እኛ እንደዛ ይመስልናል። እግዚአብሔር እምቢ ካለስ ምን ትለዋለህ? እኛ እንደዛ ይመስለናል። ንስሐ ስለገባን በቃ እንትን okay፣ ንስሐ እኮ ምግብ የምትቀበልበት ቢያት እንትን ቢያት እንጂ ሌላ አይደለም። የምንቀበልበት ነው። እግዚአብሔር ምሕረት ሲሰጥ የት ልትቀበለው ነው? መያዣ ነው እንጂ ንስሐ ራሱ ትልቁ ምሕረት አይደለም። ገባችሁ ሀሳቤ? ንስሐ ስላደረግን ንስሐ እንድናደርግ የፈቀደልን እግዚአብሔር ስሙ ይባረክ። ያዙኝ፣ ሀሳቤ ያዙኝ፣ እንትን እንዳይሆንባችሁ። ንስሐ ስናደርግ ንስሐ ካደረግን በኋላ ለተሳሳትነው ኃጢአታችን ከኛ እንዲነሳ ከዛ በኋላ ኃይል ያስፈልጋል። ከእግዚአብሔር ተለቆ የሚመጣ የእግዚአብሔር ኃይል ያስፈልጋል። ከዛ ኃይሉን መጥቶ ነው ውስጣችን ያለውን ኃጢአት የሚያወጣ። አሜን። ስለዚህ ንስሐ ፈቅዶልናል እግዚአብሔር። ንስሐ ስናደርግ ከዛ በኋላ የኃጢአትን ስርየት እንዲደረግ የስሙ ኃይል ይገለጣል። አሜን። ስለዚህ ንስሐ በጣም አስፈላጊ እንኳን ቢሆን ከንስሐ በላይ ግን የስሙ ኃይል ማሰብ አለብን። የሚገለጥና የሚያነጻን የሚቀድሰን የስሙ ኃይል ሁሌ በአእምሯችን በልባችን የታተመ ይሁን። ቀጥልልን።
በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ
ተጽፏል። እግዚአብሔር ይመስገን። አንብብልን።
በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት።
የበደላችን ስርየት ስትበሉት፣ የበደላችን ስርየት በሉት። እስቲ አንዴ ድገሚው፣ ቃሉ እንዲገባን ጥሩ አድርጎ።
በውድ ልጁም እንደ ጸጋው ባለጠግነት
በማን እስቲ በውድ ልጅ በሉት።
በውድ ልጁ።
አንዴ አንዴ እንድገማው፣ በውድ ልጁ በሉት።
በውድ ልጁ።
እግዚአብሔር ይባረክ። እግዚአብሔር ትርፍ ያለው ነገር አይደለም የሰጠን። በቃ ትርፍ ነው ለሰው ልትሰጠው ምናምን እኮ ትርፍ ያለህ ነው የምትሰጠው። Even በዚህ Christmas ምናምን ተብሎ እኮ ሰው ሲሰጣት ምናምን አንዳንድ ትርፍ ያለው ምናምን ነው የሚሰጠው። መጽሐፍ ቅዱስ ሲናገር ግን እግዚአብሔር ክርስቶስ ወደዚህ ምድር የመጣ፣ በፊትም ተናግሬያለሁ። ወደዚህ ምድር የመጣው ክርስቶስ ሌላ ነገር እንዲያደርግ አይደለም። የታመሙ እጁን ጭኖ እንዲፈውስ አይደለም። የሞት እንዲያነሳ አይደለም የመጣው። ኃጢአታችን ከውስጣችን እንዲነቅለው ነው የመጣው። የመጀመሪያ የክርስቶስ ወደዚህ ምድር የማምጣቱ ምክንያት አንደኛ መጀመሪያ ዋናው ውስጣችን ያለ ኃጢአት የኃጢአት ስር መሰረት እንዲነቅል ነው የመጣው። እግዚአብሔር የተመሰገነ ይሁን። ቀጥዩ።
በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት።
አሜን። እሱም የበደላችን ስርየት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እኛ መጀመሪያ የስሙ ኃይል በሕይወታችን ምንድነው ያደረገው ስንል የኃጢአት ስርየት ነው ያደርገኛል በስሙ ኃይል። ስለዚህ ይሄን ስም የዚህ ስም ኃይል መካድ፣ የተደረገልህን የኃጢአትን ስርየት መርሳት፣ ከሱ ወጥተህ ወደ ዓለም መመለስ ወይ ደግሞ የዓለምን ነገሮች በሕይወት ማስገባት ወይ ደግሞ የኃጢአትን ሕይወት መኖር ማለት ስሙን መካድ፣ የስሙ ኃይል መካድ ማለት ነው። ኃይሉን ክደውታል ይላል። ኃይሉን ክደውታል። ኃይሉን ክደውታል ማለት መጽሐፍ ቅዱስ ሲናገር ሌሎች ነገሮች አይደረጉም ማለት አይደለም። ኃይሉ ክደውታል ማለት የሚያድን፣ ኃጢአትን የሚያነጻ፣ ኃጢአትን በቃ የሚያወጣ፣ ጻድቅ የሚያደርግ፣ የሚቀድስ፣ ይሄን ምን አድርገውታል? ክደውታል ማለት ነው። አያውቁትም። አሁን ያለውን የዚህ ምድር የዚህ የአሜሪካ generation፣ የዚህ አሁን ያለው የዘመኑ ህዝብ ማለት ነው። አባቶቻቸው ለነሱ ያስተላለፉት ነገር ካለ ምንድን ነው? እኔ በጣም ማለት በእንትን በድፍረት ልናገረው ማለት ነው። ወንጌል ልሰብክ ብዬ አንድ ምን አለች? በህይወቷ የምትወደው ነገር ምን እንደሆነ ታውቃላችሁ? በህይወቷ ምን እንደሆነ በጣም የምትወደው ነገር በቃ የ Christmas መዝሙርና በቃ በ Christmas የሚደረገው ነገሮች ምናምን በጣም ትወዳለች ምናምን። እዛ ስራ ያለንበት ምናምን ልብሷ ምናምን ሁሉ ራሷ Christmas tree ሆና ነው የምትመጣው ማለት ነው። በእውነት ነው የምናገራችሁ። እንደዛ ሆና ትመጣለች ማለት ነው። ምን ብላ እንደጠየቀችን ታውቃላችሁ? በእግዚአብሔር ፊት ልንገራችሁ አልዋሽም። እኔ ክርስቶስ ለምንድን ነው የሞተው አለችው። ለምንድን ነው መስቀል ላይ የተሰቀለው አለችው። ምክንያቱም እሷ ኃይሉ ሳይሆን የተላለፈላት መልክ ያለው አምልኮ ነው የተላለፈላት። የህብር መልክ ያለው አምልኮ ነው እንደ የተቀበለች፣ ኃይሉን አልተቀበለችው። ዛሬ ግን ኃይሉን እንቀበለዋለን፣ ኃይሉም እናስተላልፈዋለን። እስቲ ኃይሉን አልክደውም በሉ። እግዚአብሔር የተባረከ ይሁን። ስለዚህ የስሙ ኃይል አንደኛው የሚያደርገው ምንድን ነው ካላችሁ በሕይወታችን የኃጢአትን ስርየት ያደርጋል። ሁለተኛ የስሙ ኃይል ምንድን ነው ካላችሁ በእግዚአብሔር ፊት ተቀባይነት ወይ ደግሞ ተሰማኝነት ይኖረናል ማለት ነው። ይባላል ተሰማኝነት፣ ተሰሚነት። Okay፣ አስተካክየዋለሁ። ተሰሚነት ይኖረናል። እግዚአብሔር ይመስገን። በስሙ ተሰሚነት ይኖረናል ወይ ተቀባይነት ይኖረናል ማለት መጀመሪያ ዋናው ያልኩት በጣም ልባችን አስቀምጠነው ይዘነው እንድንሄድ የምፈልገው እኔና ሁላችን ቁጥር አንድ ነው፣ አንደኛ ማለት ነው። ስለዚህ ሁለተኛ በእግዚአብሔር ፊት ተሰሚነት አለን፣ በእግዚአብሔር ተቀባይነት አለን። እስቲ ተቀባይነት አለኝ በሉት፣ በእግዚአብሔር በሉት፣ ተሰሚነት አለኝ በሉት። እግዚአብሔር የተባረከ ይሁን። እግዚአብሔር የሚሰማን አንዳንድ ጊዜ እንደዚህ እናደርጋለን። በጣም የሚገርም ነገር ማለት ነው። በጣም የሚገርም ነገር ነው ስለ ጸሎት ማለት ነው። እኔ እግዚአብሔር አይቼዋለሁ ማለት አይቼዋለሁ ስላችሁ በክርስቶስ ኢየሱስ ስም ሲጸልይ እግዚአብሔር ሲሰማኝና ሲመልስልኝ አይቼዋለሁ። ስለዚህ እግዚአብሔር የሚመልስልኝ እኔ የሆነ የአጸላለይ style ወይ ደግሞ የሆነ ፎርሙላ ስለሚጠቀም ምናምን አይደለም። ስለ ራሴ ነው የምናገር ያለው። አንዳንድ ሰው እንደዛ ይላል። በቃ እሱ ሲጸልይ እግዚአብሔር የሆነ እንትንና በቃ እንትና ጸልይልኝ። Of course መጽሐፍ ቅዱስ የግድ ነው። መጽሐፍ ቅዱስ ተጸላለዩ ምናምን ይላል። እርስ በራሳችሁ ተጸላለዩ ይላል። ግን በቃ ያጸላለይ የሆነ በቃ ጥሩ የሆነ style ያላቸው ሰዎች እነሱ ለሌሎች ይጸልይላቸው ምናምን አላለም መጽሐፍ ቅዱስ። አላለም መጽሐፍ ቅዱስ። ምንድነው ያለው መጽሐፍ ቅዱስ? የምትጸልዩ ሁሉ ክርስቶስ ያለው ማለት ነው፣ በስሜ ጸልዩ፣ በስሜ ለምኑ ነው የተባለው። አሜን። ስለዚህ ዋናው ማለት ነው የሰዎችን ያጸላለይ ወይ ደግሞ የሰዎችን ነገር ምናምን ምናምን ሳይሆን ቁልፉ ዋናው ሐሳቡ የት ነው ያለው? በስሙ ውስጥ ነው ያለው። በስሙ ውስጥ ያለውን ኃይል እሱ ነው ትርጉሙ ወይ ደግሞ ምልክቱ ማለት ነው። ይሄን ሁላችን ልናውቀው እንችላለን። ደግሜ እናገረዋለሁ። ይኸው በብሉይ ኪዳን በእግዚአብሔር ፊት ከመምጣታቸው በፊት ምን ያደርጉ ነበር? እግዚአብሔር እንዲሰማቸው ጸሎታቸው ተሰሚነት እንዲኖረው በእግዚአብሔር እንዲቀርቡ መጀመሪያ ምን ያደርጉ ነበር? ለኃጢአታቸው የሚሰር ወይ ደግሞ ኃጢአታቸው የሚሸፍን የሆነ ጉድለት የሌለው የሆነ እንስሳ ይዘው ይመጡ ነበር። እንስሳው ይዘው ከመጡ በኋላ በእግዚአብሔር ፊት ያቀርቡትና እንስሳው ደሙን ከፈሰሰ በኋላ እግዚአብሔር እንስሳውን ከተቀበለ ደሙን ከተቀበለ በኋላ ነው ሰዎችን ጥያቄያቸውን ማቅረብ ያለባቸው። ለዚህ ነው ክርስቶስ ኢየሱስ ሲናገር ዮሐንስ 13:14 ክርስቶስ ኢየሱስ ተናግሯል። ዮሐንስ ምዕራፍ 7 ማቴዎስ ምዕራፍ 7 ሄዳችሁም ልታዩ ትችላላችሁ። በስሜ ለምኑ የሚለው ማለት ነው። እሱም ዮሐንስ 13 ብናነበው ደስ ይለኛል። ዮሐንስ 16 sorry ዮሐንስ 14 ከአንድ ቁጥር ጀምሮ ሲናገር ልባችሁ አይሸበር፣ አሜን፣ በእኔ እመኑ በአብ እመኑ ይላል አይደለ? እንደዛ ብሎ ከተናገረ በኋላ እታች ወርዶ በስሜ የለመናችሁ ሁሉ ነገር ትቀበላላችሁ ብሎ ተናግሮ ነበር ኢየሱስ ክርስቶስ። ከዛ ቁጥር 16 ምዕራፍ 16 ፓስተር አንብብልኝ። ምዕራፍ 16 23 እና 24 ይሄን ስሙትና የሆነ ነገር እናገራለሁ።
በዚያን ቀንም ከኔ አንዳች አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል።
እስቲ ምን ያለ አብ በስሜ
የምትለምኑትን ሁሉ ይሰጣችኋል።
የምትለምኑትን ነገር ሁሉ እሰጣችኋለሁ።
ይሰጣችኋል።
ቀጥል።
እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ።
እግዚአብሔር ይመስገን። ደስታችሁ ሙሉ እንዲሆን ይላል ለምኑም ትቀበላላችሁ ይላል። እግዚአብሔር ይመስገን። ክርስቶስ ኢየሱስ በስሜ ለምኑ ሲል በጣም እንደ normal አድርገን ማየት የለብንም። ይሄ ነገር በእግዚአብሔር የስሙ ኃይል የሚያደርገው ነገር ነው። እንዴት ካላችሁ ኢየሱስ ክርስቶስ በአብ ፊት ቀርቦ እግዚአብሔርን ከለመነ፣ እግዚአብሔርን ከጠየቀ እግዚአብሔር ይሰማዋል አይሰማውም? እግዚአብሔር ይመልሰዋል አይመልሰልም? ይመልሰለታል። ኢየሱስ ክርስቶስ ያለው እኔ አብ እንደሚለምነው ለምኑት፣ አብ እኔን እንደሚሰማኝ ይሰማቸዋል፣ አብ እኔን እንደሚሰጠኝ ይሰጣቸዋል። ነገር ግን አንድ የሚቀየረው ምንድን ነው? በስሜ። ኢየሱስ ክርስቶስ ሲለምን በራሱ ስም ነው የሚለምነው፣ ልጅ ስለሆነ። እኛ በስሙ ስንለምን ወይ ደግሞ በስሙ ስንጠይቅ በእግዚአብሔር ፊት ተቀባይነት አለን። እንዴት ካላችሁ የኢየሱስ ክርስቶስ ስም ከፍ ያለ ስም፣ ኃይል ያለው ስም፣ በእግዚአብሔር ፊት ተቀባይነት ያለው ስም ነው። ፊልጲ ምዕራፍ 2 ቁጥር 9 ሄዳችሁ ስታነቡት እግዚአብሔር የክርስቶስ ኢየሱስ ስምን እንዴት ከፍ እንዳደረገው የበላይ ስም እንደሰጠው ይናገራል። ስለዚህ የስሙ ኃይል በሕይወታችን የሚያደርገው ነገር፣ ሁለተኛ ደግሞ በእግዚአብሔር ፊት ተቀባይነት እንዲኖረን፣ በእግዚአብሔር ፊት ተሰማኝነት እንዲኖረን ያደርጋል ማለት ነው። እንዴት ነው የሚሆነው ካላችሁት የክርስቶስ ኢየሱስ ስም ስንጠራ፣ የክርስቶስ ኢየሱስ ስም ስንጠራ የመስቀሉ ስራ የእግዚአብሔር አብ የዘላለም ሐሳቡ ልቡ ላይ የነበረ ክርስቶስ እዚህ ምድር ላይ መጥቶ የፈጸመው በሙሉ ድርጊቶች ማለት ነው፣ በሙሉ ስራዎች እየጠራን ያለ ነው። በኢየሱስ ስም ስንል ሁሉ ምድር ላይ ያለው እግዚአብሔር ያስደሰተ የኢየሱስ ክርስቶስ ስራ፣ የኢየሱስ ክርስቶስ መስዋዕት፣ የኢየሱስ ክርስቶስ ሞት፣ የኢየሱስ ክርስቶስ ትንሣኤ፣ የኢየሱስ ክርስቶስ ዕርገት፣ የኢየሱስ ክርስቶስ በእግዚአብሔር ፊት ፍቃድ መፈጸም ሁሉ እየጠራን ያለ ነው። አንዳንድ ጊዜ እኮ የኢየሱስ ክርስቶስ ስም ስንጠራ እንደ normal ነው የምንጠራው፣ እንደ normal እንጠራዋለን። የኢየሱስ ክርስቶስ እኮ normal ሚካኤል ምናምን ሲወድቅ ምናምን ማታገሻ የምንጠራው ስም አይደለም። ስሙ ስንጠራው ብዙ ነገር እየጠራን ያለ ነው። Normal እዚህ ምድር ማለት ነው። አንድ ሰው ሲጠራ ነው ስሙ maybe እሱና maybe ያለበት ልጆቹ ምናምን ሀብቱ ምናምን ሊጠራ ይችላል። Even ሀብታም ቢሆን ማለት ነው፣ even የበለጸገ ሰውም ቢሆን፣ even እዚህ ምድር ማለት ነው በጣም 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 በቢሊዮን ገንዘብ ቢኖረው ማለት ነው እሱ እየጠራው ነው ያለው normal ነው እሱ። የኢየሱስ ስም ስንጠራ ግን እኔ አሁን እስቲ ከዛሬ ጀምሮ ይሄን ነገር ይግባን። ስንጸልይ even በጌታ በኢየሱስ ክርስቶስ ስም ብለን ስንጸልይ ምን ብለን እየጸለይን ምን አይነት ስም እየጠራን ከኢየሱስ ክርስቶስ ስም ጀርባ ያለውን ነገር ሁሉ እየጠራ ነው እንዳለ ነው በኢየሱስ ስም ይግባን። ስሙ ስንጠራው በጣም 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 ሌላ በቃ ሌላ አይነት ነገር መሆኑን ማወቅ አለብን። ለስሙ የማይንበረከክ ነገር የለም። ስሙ ከጠራን በኋላ በጣም ውስጣችን በድፍረት፣ ውስጣችን በደስታ፣ ውስጣችን በሰላም መሞላት አለበት። ስሙን የጠራ ነው። ስሙ ውስጥ ሁሉ ነገር አለ። ልንገራችሁ፣ አንድ ጊዜ እንደዚህ ያለ አንድ ጸሐፊ መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ እዚህ ምድር ላይ ያደረገውን ነገር ሁሉ ቢጻፍ ኑሮ እዚህ ዓለም ምድር ያሉትን መጽሐፍቶች አይበቁትም ነበር ይላል። የኢየሱስ ክርስቶስ ኃይሉና ምስጢሩ ያደረገውን ነገር ብንናገር አንጨርሰውም። ስሙ አንድ ኢየሱስ ስንል ግን ሁሉም ነገር ይመጣል። ተሰብስቦ ተጠቅልሎ ውስጡ ስሙ ነው ያለው። ለዚህ ነው እግዚአብሔር በስሙ ለሚመጣው ሁሉ ወደ ውጭ ሊያወጣ የማይችል እግዚአብሔር። ለዚህ ነው እግዚአብሔር አንዳንድ ጊዜ ይሰማናል። አንዳንድ ጊዜ እኮ በቃ ስንጸልይ ተንበርክከን ስንጸልይ እግዚአብሔር ሆይ እንደዚህ ብለን በኢየሱስ ክርስቶስ ምናምን ብለን ስንጸልይ እግዚአብሔር በሕይወታችን ሲሰራ የሆነ ነገር ድንቅ ነገር ሲያደርግ ከዛ ሕይወታችን ራሳችን መመልከት እንጀምራለን። በጣም ትክክለኛ ሕይወት እየሄድኩ ነው ማለት እኮ ነው። በጣም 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 በቃ እንደዚህ በጣም መስመር እየያዝኩ ነው። ስሙ እየጠራን ስለሆነ እግዚአብሔር ለልጁ ስም ችላ ሚል አምላክ አይደለም፣ ልል አይችልም። እግዚአብሔር በስሙ ስትጸልይ ራስህ ባዶ ነው ያደረግከው ያለው።
በስሙ ስትጸልይ በፍቃዱ ነው እያጸለይክ ያለው። በስሙ ስትጸልይ እግዚአብሔር የሚመልሰው ጸሎት ነው የጸለይክ ያለው። እስቲ ስሙ ስጦታ ነው በሉት። ስሙ ላይ ያለው ኃይል አንክደውም። ዛሬ እንዴት እኛ ውስጡ ያለውን ስሙ ላይ ያለውን ኃይል ክደን ሌሎችን በስሙ እንዲንበረከኩ እንጠብቃለን? መጀመሪያ እኛ በስሙ ውስጥ ያለውን ኃይል ራሳችን መንበርከክ አለብን። እስቲ አልክደውም በሉት። ዛሬ ስሙ ለኔ ኃይሌ ነው በሉት። ስሙ ለኔ በቃ ሰላሜ ነው በሉት። ስሙ እስቲ በሉት ሀብቴ ነው በሉት። ልንገራችሁ፣ እግዚአብሔር ለእስራኤል ሕዝብ ትልቅ የሰጣቸው ነገር ስሙ ነው የሰጣቸው። ስሙ ነው የሰጣቸው። ዳዊት ጎልያድን ሊያሸንፍ ሲመጣ ምንም ነገር ይዞ አልመጣም። ለኔ ትልቁ በጣም በጣም የሚያስፈራ ጎልያድ ማለት ነው። ለኔስ በቃ ስለናከኝ ነው በእንትን በእንደዚህ በእንትን በጭጋግ ምናምን የመጣህ ምናምን አለ። አይደለም፣ በእንደዛ አልመጣም። ዳዊት በእንደዛ አልመጣም ለጎልያድ። እኔ ግና አለው በእግዚአብሔር ስም ነው የሚመጣ አለው። ምን ይዞ መጣ? ስሙ። እስቲ ስሙ በሉት። እስቲ ስሙ ለኔ በቂ ነው በሉት። ስሙ ለኔ ኃይል አለው በሉት። ስሙ ዛሬም ኃያል ነው በሉት። ስሙ አልጠግበውም በሉት። ሃሌሉያ። ስሙ ኃይሌ ነው በሉት። እግዚአብሔር ይባረክ። አረ በቃ ስሙ ተሰጥቶኛል እስቲ በሉት። በኢየሱስ ስም ስትሉት እኮ ነገር የማይቆምና ሃሌሉያ። አረ ትልቁ ነገር ነው የተሰጠን። ሌላ ስም የለም በዚህ ምድር ልንድንበት፣ ልንወጣበት፣ ልንገባበት፣ ልንኖርበት የተሰጠ ሌላ ስም የለም። ለዚህ እኮ ነው ሰይጣን በጣም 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 ተንኮለኛ ክፉ ስለሆነ፣ ክፉ ብቻ ሳይሆን የክፋት ምንጭ ስለሆነ የክርስቶስን ስም እንዳንጠቀም፣ ሰዎችን የክርስቶስ ስም ኃይሉ እንዳያውቁት፣ ኃይሉ የስሙ ኃይል እንዲክዱት፣ ሌላ ነገር በቃ ሌላ ነገር እንዲያደርጉት ብሎ በዚህ ዓለም በጣም ብዙ የበዛ ስም የሚያመጣ ማለት ነው። ይኸው በሁሉም ሃይማኖት ማለት ነው። ሃይማኖት በሙሉ ሄዳችሁ ብታጠኑት ውስጡ ብትገቡ ማለት ነው። ሃይማኖት የሚሰራው በምንድን ነው መሰላችሁ? በስም ነው የሚሰራው። በስም ነው የሚሰራው። ስሞች እያመጣ ስሞች እያመጣ ለምን ካላችሁት የኢየሱስ የኃይለኛ የአዳኙ ስም እንዲከደን ስለፈለገ ነው። አይከደንም። ሃሌሉያ። እግዚአብሔር የተባረከ ይሁን። መጨረሻ ሶስተኛውን የስሙ ኃይል እኛ በጠላታችን ላይ እንድንወጣ ያደርገናል። እስቲ ስሙ በሉት፣ ስሙ በሉት፣ ጠላቴ ማሸንፍበት ኃይሌ ነው በሉት። መጽሐፍ ቅዱስ የሚናገረው ሰይጣን ክርስቶስ ኢየሱስ ሰባዎቹ ማለት ነው 70 ሰዎችን ስራ እንዲሰሩ እንዲያገለግሉ ከላካቸው በኋላ እንዲህ ሲመለሱ ምንድን ነው ያሉት? ምን ብለው መለሱለት?
አጋንንት በስምህ ተገዛልን፣
ያ
አጋንንት በማስወጣት በስምህ
ምን አሉ? አጋንንት በስምህ ምን አሉት?
ተገዛልን።
ተገዙልን፣ በስምህ ተገዙልን፣ በስምህ ተገዙልን አሉት።
ተገዘዙ።
ኢየሱስ ክርስቶስ ለምንድን ነው እንደሚገዙላችሁ ምናምን ምናምን ብሎ እሱን እንትን አላለው። By the way ክርስቶስ ኢየሱስ በዛን ቃል ማለት ነው አጋንንት በስሙ ስለተገዙለት እነሱን ምላሽ የሰጣቸው ቃሉን እዩት። የደስታቸው ምክንያት ስላደረጉት ነው። ኢየሱስ ክርስቶስ የደስታቸው ምክንያት ወይ የደስታቸው ምንጭ አጋንንት በጌታ በኢየሱስ ክርስቶስም ስለተገዙላቸው የደስታቸው ምንጭ እሱን ስላደረጉት ነው። ስማችሁ በሰማይ ስለተጻፈ ደስ ይበላችሁ ያላቸው እንጂ በስሜ ሰይጣንን አትግዙ አላላቸውም። ስለዚህ አሁንም ሰይጣን በኢየሱስ ክርስቶስ ስም እንገዛዋለን፣ እላይ ላይ እንወጣለን፣ እንረግጠዋለን። በኢየሱስ ክርስቶስ ስም ስራውን እናፈርሰዋለን። በኢየሱስ ክርስቶስ ስም ምክሩን እንበትነዋለን። በኢየሱስ ክርስቶስ ስም ሐሳቡን እንበትነዋለን። አሜን። በኢየሱስ ክርስቶስ ስም የሰይጣንን ምክር እናፈርሳለን። በሄድንበት ቦታ ሰይጣን እኛ ታች ነው። ከየት የተነሳ? ከስሙ ስልጣን የተነሳ። ምክንያቱም የኢየሱስ ክርስቶስ ስም ኃይል አለው።
አሜን።
ሌላ መጽሐፍ ቅዱስ ካያችሁት አጋንንት የሚወጡበትን በኢየሱስ ክርስቶስ ስም ኃይል ነው። መጽሐፍ ቅዱስ ማርቆስ ምዕራፍ 16 ሄዳችሁት ብታነቡት በስሜ አጋንንት ያወጣሉ ይላል። አጋንንት አሁንም ይወጣል። በምን? በኢየሱስ ስም። አንድ ቀን አጋንንት ያውቃሉ። በኢየሱስ ክርስቶስ ስም ያለው ኃይል ከአጋንንት በላይ እኛ እንወቀው በኢየሱስ። እስቲ እኔ እወቀው በሉት። ሰይጣን አጋንንት ያውቁታል። መጽሐፍ ቅዱስ እንደዛ ነው ያሉት አይደል? እኛ ክርስቶስ እናውቀዋለን። ይህ ጳውሎስ አንስተውም አይደል? እናንተ እነማን ናችሁ? ምክንያቱም ኢየሱስ ሲባል እናውቃለን፣ እናንተ ግን ምንም የላችሁም፣ ዜሮ ናችሁ ምናምን አሏቸው ማለት ነው። ስለዚህ ሰይጣን ያውቃል። ሰይጣን እኮ አያችሁት ያለ ጊዜያችን ልታጠፋን መጣ አሉት ማለት ነው። ስለዚህ እኛ ደግሞ በክርስቶስ ኢየሱስ ስም ያለውን ኃይል ከማንም በላይ እኛ ላይ እውቀቱ ይግባ በኢየሱስ።
አሜን።
የእሱ ማስተዋል ይሰጠን። አሜን። የእሱ ማስተዋል ይሰጠን። አንድ ቀንም normal ማለት ነው። እኔ አንዳንድ ጊዜ ለአጋንንት ማለት ነው ወይ ለሰይጣን ወይ ለዓለም የክርስቶስ ኢየሱስ ስም ኃይል በጣም በቂና ከበቂ በላይ መሆኑ በጣም ውስጣችን ልባችን መግባት አለበት። አንድ ጊዜ በጣም እኔ የገረመኝ ማለት ነው፣ አንድ ጊዜ አንድ አጋንንት ያለው ሰው ማለት ነው፣ አጋንንት ያለው ሴት ናት። ከዛ አንድ አገልጋይ በጣም ሴቷን ትረብሻለች፣ በጣም ትረብሻለች። አንድ ቀንም በቃ እንትን አጋንንት ሊያስወጡላት ምናምን ብለው ቢላዋ ምናምን አስነሳች። ቢላዋ አይደል? ቢላዋ አስነሳች ማለት ነው። Kitchen ውስጥ ስለነበሩ ማለት ነው። ሮጠው ቤቱን ዘጉት ማለት ነው። ከዛ የቁልፍ መቀዳጃ አለች አይደል? በዛውን በጭስም ይለዋታል። በጣም ይገርማል። እንደ ጥይት ተኩስ ማለት በጣም ይገርማል። በጣም የሚገርም ነገር አንድ ሰው እኔ ገረመኝ ማለት ነው። ልክ እንትን እሱ ሲያገለግላት ሴትየዋ ማለት ነው ነፃ እንድትወጣ ማለት ነው። ልክ መሮጥ ጀመረች ማለት ነው። በኢየሱስ ክርስቶስ ስም ቁጭ በል ቁጭ በል ብሏት ማለት ነው። እየሮጠች እኮ ነው። እሱ ተመልሶ ለስላሳ ምናምን ስጡኝ አላቸውና ቁጭ የእውነት ነው ተመለሰች። ለእሱ አይደለችም ስሙ ነው። እሱ ምን ገባው መሰላችሁ? ምንም ነገር አልገባውም። እሱ ሌላ ነገር ምናምን ኃይሉ ሊያሳይ ምናምን አይደለም። የአገልግሎቱ ምናምን ለማሳየት አይደለም። የኢየሱስ ክርስቶስ ስም እሱን አልታዘዝ ብላ ከሄደች ትሄድ። ከዛ በላይ ሌላ ስም የለም። እንደማትሄድ ደግሞ ያውቃል እሱ። በኢየሱስ ክርስቶስ ስም ቁጭ በል። ገባችሁ ሐሳቤ? ምን ለማለት ነው? የኢየሱስ ክርስቶስ ውስጡ ያለውን ኃይል ለማወቅ ወይ ደግሞ እሱን ውስጥ ያለውን ኃይል በህይወታችን ለመቀበል በሱ ኃይል ለመኖር ነው የምናገር ያለሁት። ክርስትና ባህል እንዳይሆንብን የሚደረጉ ነገሮች እየደጋገምን ከኃይል ውጭ እንዳንገኝ፣ ኃይሉ ከህይወታችን ወጥቶ እንዳይገኝ፣ ኃይሉ ክደን እንዳንገኝ። ለምን መሰላችሁ? ምዕራፍ 7 ያሉ ማቴዎስ ምዕራፍ 7 ያሉ ሰዎችን አላወቋቸውም ያላቸው በስሙ አገልግሎት ያገለግሉ ነበር፣ አጋንንትም ያወጡ ነበር። የስሙ ኃይል የማዳን ኃይል፣ የስሙ ኃይል በእግዚአብሔር ፊት።